ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜና። የኢትዮጵያ ጤና መድን ኤጀንሲ ከ10 ዓመታት በፊት ወጥቶ የነበረውን የማህበራዊ ጤና መድን አዋጅ በቀጣዩ ዓመት አጋማሽ ለመተግበር እየሰራ መሆኑን አስታወቀ። ኤጀንሲው በተያዘው ዓመት እየተከናወነ ያለውን የአባልነት እድሳትና ምዝገባ ዘመቻን አስመልክቶ ከትላንት በስቲያ በአዲስ አበባ ሳሬም ኢንተርናሽናል ሆቴል መግለጫ ሰጥቷል። የኤጀንሲው ዋና ዳይሬክተር ፍሬሕይወት አበበ በመግለጫው ወቅት እንደገለጹት የማህበራዊ ጤና መድን አዋጅ በ2002 ዓ.ም የመንግስት ሰራተኞችን፣ ጡረተኞችንና ሌሎች ወርሃዊ ደሞዝ ተከፋይ የሆኑ ዜጎችን ታሳቢ አድርጎ ከ10 ዓመታት ገደማ በፊት መውጣቱን አስታውሰዋል። በ2005 እና 2006 ዓ.ም በአዋጁ ዙሪያ የማወያየት ስራ በሰፊው ሲሰራ መቆየቱን አስረድተዋል። ሆኖም እስካሁን በተለያዩ ምክንያቶች አዋጁን ተግባራዊ ማድረግ አለመቻሉን ገልጸው ወደ ስራ ለማስገባት የአዋጁን ክፍተቶች የመለየት፣ የግንዛቤ ማስጨበጫና መሰል ውይይቶች መጀመራቸውን አስታውቀዋል። የጤና ሚኒስቴር ባለፈው ሳምንት ከዚህ ቀደም ሲነሱ ከነበሩ ጥያቄዎች አንጻር ሊሻሻሉ የሚገባቸው ጉዳዮች ምንድናቸው በሚል በአመራር ደረጃ ውይይት አድርጎ አቅጣጫ ማስቀመጡን አስታውቀዋል። በዚህም አዋጁ ላይ የሚደረጉ ማሻሻያዎች በዚህ ዓመትና በቀጣዩ አጋማሽ ድረስ ተጠናቀው ከ2014 ዓ.ም አጋማሽ ጀምሮ ተግባራዊ ይደረጋል ተብሎ እንደሚጠበቅ ዋና ዳይሬክተሯ ገልጸዋል። አዋጁ በጸደቀበት ወቅት ሰራተኞች የደሞዛቸውን 3% እንዲሁም አሰሪዎች በተመሳሳይ የሰራተኛውን ደሞዝ 3% እንዲቆረጡ የሚያስገድድ ነበር። ጡረተኛ ለሆኑ ሰዎች ደግሞ ከጡረታ አበላቸው 1% እንዲሁም መንግስት በተመሳሳይ 1%ን የማህበራዊ ጤና መድን አባልነት ክፍያ እንዲፈጽሙ የሚደነግግ ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የህወሓት ማዕከላዊ ኮሚቴ አባል የነበሩት አምባሳደር አዲስ ዓለም ባሌማ ላይ 14 ተጨማሪ የምርመራ ቀናትን ለመርማሪ ፖሊስ ፈቀደ። በሀገር ክህደት የተጠረጠሩት ዶክተር አዲስ ዓለም ትላንት ረፋድ ላይ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ቀርበው ነበር። ፖሊስ በችሎቱ ተጠርጣሪው የፌዴሬሽን ምክር ቤት አጀንዳዎችን አስቀድመው የትግራይ ክልል ምክትል ርዕሰ መስተዳድር ለነበሩት ዶክተር ደብረጽዮን ገብረ ሚካኤል ሲያቀብሉ እንደነበር አረጋግጫለሁ ብሏል። አክሎም መቀመጫቸውን አዲስ አበባ ካደረጉ ዲፕሎማቶች ጋር በመነጋገር መንግስት ላይ ጫና እንዲያሳድሩና በውጭ የሚኖሩ ኢትዮጵያውያን ለህወሓት ቡድን ድጋፍ እንዲያደርጉ ሲቀሰቅሱ ነበር ብሏል። ፖሊስ አክሎም ከብሔራዊ መረጃና ደህንነት ቀሪ መረጃ ማምጣት፣ ጉዳት ወደ ደረሰባቸው አካባቢዎች ከተላከው የምርመራ ቡድን መረጃ መቀበል፣ ግብረ አበሮችን መያዝና የቴክኒክ መረጃ መሰብሰብ እንደሚቀሩት ለችሎቱ ገልጿል። በዚህም ተጨማሪ 14 ቀን የምርመራ ጊዜ እንዲፈቀድለት ጠይቋል። የተጠርጣሪው ጠበቃ የሚሰበሰበው መረጃ ከደንበኛዬ ጋር ምንም የሚያገናኘው ነገር የለም፣ የቴክኒክ ምርመራ ለመስራት ደንበኛዬ መታሰር የለባቸውም በማለት ተከራክረዋል። የእስር ጊዜያቸው በረዘመ ቁጥር ለከፋ የጤና እክል ሊያደርሳቸው ይችላል። ስለዚህ በዋስ ወጥተው ጉዳያቸውን ይከታተሉ በማለት ችሎቱን ጠይቀዋል። ዶክተር አዲስ ዓለም በበኩላቸው መርማሪ ፖሊስ ቤቴ የነበሩትን ፍላሽ ዲስኮች በሙሉ ወስደዋል፣ ሁሉም ነገር በእጃቸው ነው በማለት ለችሎት ተናግረዋል። አክለውም ጉዳይን እስከተከታተልኩ ድረስ በቤቴ እስር ላይ መሆን እችላለሁ ብለዋል። መርማሪ ፖሊስ ተጠርጣሪው ከወንጀሉ ጋር በቀጥታ ግንኙነት እንዳላቸው የሚያሳይ መረጃዎች እንዳሉት ጠቅሶ ተጠርጣሪው ቢወጡ ከግብረ አባሮቻቸው ጋር ተጨማሪ ወንጀል ሊፈጽሙ ይችላሉ በማለት ተከራክሯል። ችሎቱ ግለሰቡ የተጠረጠሩበት ወንጀል ውስብስብና ሰፊ ምርመራ የሚፈልግ በመሆኑ የዋስ ጥያቄያቸውን ውድቅ በማድረግ ተጨማሪ 14 የምርመራ ቀናት ፈቅዷል። የታህሳስ ወር 2013 ዓ.ም የዋጋ ግሽበት ምጣኔ ከአምና ተመሳሳይ ወር ጋር ሲነጻጸር 18.2% ሆኖ ተመዘገበ። የማዕከላዊ ስታቲስቲካል ኤጀንሲ ትላንት ይፋ ባደረገው የሸማቾች መመዘኛ ኢንዴክስ መሰረት የታህሳስ ወር ምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 21.3% ሆኖ ተመዝግቧል። የኤጀንሲው ሪፖርት እንደሚያሳየው በዚህ ወር ጤፍ፣ ስንዴ፣ ገብስ፣ በቆሎ፣ ማሽላ የዋጋ ቅናሽ ያሳዩ ሲሆን ለምግብ ዋጋ ግሽበት መረጋጋት አስተዋጽኦ አድርገዋል። በተጨማሪም አትክልትና አንዳንድ የጥራጥሬ አይነቶች መጠነኛ የዋጋ ቅናሽ አስመዝግበዋል። ሆኖም ስኳር፣ የምግብ ዘይት፣ ድንችና ቡና ዋጋ ጭማሪ በዚህ ወር በመቀጠላቸው ለዋጋ ግሽበት ምጣኔ መጨመር ድርሻ ነበራቸው። ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት የታህሳስ ወር 14.3% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት ምክንያቶች በአልኮልና ትንባሆ፣ ጫት፣ ማገዶና ከሰል፣ የቤት መስሪያ እቃዎች፣ ሕክምና፣ እንደ ወርቅ ያሉ ጌጣጌጥ ላይ የታየው የዋጋ ጭማሪ መሆኑ በሪፖርቱ ተገልጿል። በተጨማሪም የረጅም ጊዜ የዋጋ ግሽበትን የሚያሳየው የ12 ወራት ተንከባላይ የዋጋ ግሽበት 20.4%፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የአጭር ጊዜ የዋጋ ግሽበትን የሚያመለክተው አሃዝ ደግሞ ለታህሳስ ወር 0.1 ሆኖ መመዝገቡን ኢንዴክሱ ያሳያል።